ስሜ ኢሳያስ ግደይ ይባላል። በሀዴሮ Coffee Company ዋና ስራ አስኪያጅ ነኝ። ሀዴሮ Company በሀሳብ ደረጃ መጀመሪያ ላይ የተጀመረው በ2015 እንደ አውሮፓውያን አቆጣጠር ነው። Operational የሆነው ግን October 1 ጀምሮ operational ሆኖ እስካሁን ድረስ እየሰራን ያለ ነው። ሀዴሮ ቡና እንግዲህ በዋነኝነት ቡና ላይ በዓለም አቀፍ ደረጃ ያለን እውቅና እንደ ሀገር ትልቅ ነው። በዓለም አምስተኛ ደረጃ ላይ እንደመገኘታችን የሚገባንን recognition አላገኘንም የሚል ቁጭት ነው መጀመሪያ ወደዚህ ሴክተር ውስጥ እንድንገባ የሚያነሳሳ። አላማችን ትልቅ ነው። በሀዴሮ በአፍሪካ ውስጥ የገነነ ስምና brand ሆኖ እንዲቀጥል ማድረግ ማስቻል ነው። ይህ ትልቁ ዓላማችን ሆኖ መጀመሪያ ግን የቤታችን ውስጥ ስራ መስራት አለብን። ስለዚህ የ local market ኡን ግምት ውስጥ አስገብተን local market ኡ ምንድን ነው ያጣው፣ ምንድን ነው ያለው ተግዳሮት የሚለውን በደንብ በቂ የሆነ ጥናት በማድረግ ወደዚህ ሴክተር እንድንገባ የገፋፋን ትልቁ ነገር ቡና የሚገባውን ክብር አግኝቶ value added በሆነ መንገድ እሴት ጨምረንበት የተሻለ ጥቅም ሊያስገኝ የሚችል ለሀገር እዛ ላይ መሰማራት አለብን ከሚል ነው። ቡናውን እኛ የምንገዛው ከ ECX ነው። በጨረታ ተጫርተን ከ ECX ከገዛም በኋላ የሚከማችበት warehouse አለ። ከ warehouse ከወጣ በኋላ ቀጥታ ወደዚህኛው ክፍል ነው የሚመጣው። በዚህ በ sorting ውስጥ የተለያዩ defect ኦች ወይም ደግሞ የቡናውን ጣዕም ሊቀይሩ የሚችሉ ባዕድ ነገሮች ይገኛሉ። ስለዚህ እነዚህም ይለቀማሉ። ይቺ አንዷ defect ወይም ደግሞ አንዷ ፍሬ የ12 ደህና የሆኑ ወይም ትክክለኛውን ቡና ጣዕም ሊቀይር የሚችል impact ይኖራታል። ስለዚህ ይሄንን በአግባቡ በዚህ መንገድ የመለየት ስራ ይሰራል ማለት ነው። አሁን የምንገኝበት ክፍል የቡና መቁላት ሂደቶች የሚከናወኑበት ቦታ ነው። በዚህ ሂደት ውስጥ እንግዲህ እነዚህ ማሽኖች ተጠቅመን የመቁላት ሂደቱን ይከናወናል ማለት ነው።
ከጥሬው ጀምሮ ስናየው እዛ የጥራት ቁጥጥር ይደረግበታል። የትኛውንም defect ኦች እናወጣለን። ከዛ ያንን ከጨረስን በኋላ ቀጥታ ወደ roast እናመጣለን ማለት ነው። Roast ካመጣን በኋላ አንድ batch የምንለው 30 ኪሎ ነው ማሽን ላይ የሚገባው። በሰዓት 90 ኪሎ roast ያደርጋል። በ24 ሰዓት ላይ 7000 ኪሎ roast ማድረግ ይችላል ማሽኑ ማለት ነው። እና ያኛው ከጸዳና ጥራቱን ከጠበቀ በኋላ በ quality assurance check ተደርጎ ነው ወደዚህ መምጣት የሚችለው። ከዛ roast ካደረግን በኋላ 30 batch ይገባል። ከዛ ከወጣ በኋላ እንዳያችሁት እንመዝናለን። 3 ኪሎ 4 ኪሎ ምን ያህል lose አድርጓል የሚለውን ከመዘንን በኋላ ቀጥታ እናመጣለን። እዚህ ጋር አምጥተን quaker የሚባል እነኚህ ቀላል ቡና የምንላቸው የተበላሹ ቡና የምንላቸው ናቸው። እነኚህ ቡናዎች በእይታ ጥሩ የሚመስሉ ግን roast ሲደረጉ ደግሞ color ኣቸው ራሱ እንደዚህ ነጭ ሆኖ ይወጣል። ይሄ ማለት ስናሸተው ኦቾሎኒ ኦቾሎኒ ይላል፣ ጣዕም ደግሞ ያበላሻል። ስለዚህ ምንድነው quaker ማለት ቀላል ቡና ሆነው ግን የተበላሹ ቡናዎች ማለት ነው።
በዋነኝነት እንግዲህ አራት አይነት profile ኦች ነው እኛ አሽገን የምንሸጠው። ሁለቱ profile ኦች የቡና የመቁላት profile ኦች by default እኛ የምንቆላቸው profile ኦች ናቸው። ሁለቱ ደግሞ በትዕዛዝ ስንታዘዝ ነው። የመጀመሪያው medium light የምንለው ነው። Light roast ነው። በጣም ሳሳ ባለ temperature የሚቆላ ነው። ስለዚህ አራት አይነት በዋነኝነት ሌሎችም አሉ፣ ግን በዋነኝነት አራት አይነት ነው እኛ ተከትለን የምንሰራው ማለት ነው።
እዚህ ውስጥ የምንሰራቸው ስራዎች የሚመጡትን ቡናዎች እዚህ ውስጥ microbial influence አላቸው ወይስ የላቸው የሚለውን ነገር የምንፈትሽበት ላብራቶሪ ነው። በአጠቃላይ እዚህ ውስጥ የምናያቸው yeast and mold ባክቴሪያዎች contamination አለው ወይ፣ ከቡናው ጋር የተገናኘ ነገር አለ ወይ የሚለውን ነገር እዚህ ውስጥ ነው የምንፈትሸው ማለት ነው።
በዚህ እንደ ሀገርም ትልቅ ተጠቃሚነት ነው የሚኖረው። ምክንያቱም green coffee ሲላክ ካለው ጥቅም አንጻር በ foreign currency እንኳን ብናየው finished ሆኖ ወይም ደግሞ በዚህ በፓኬጅ አድርገን በምንሸጥበት ጊዜ ቆልተንና ፈጭተን ማለት ነው፣ በብዙ እጥፍ የተሻለ foreign currency ማምጣት የምንችልበት እድል ከፍተኛ ነው። በጋራ መኖሪያ ቤቶች ውስጥ የአፓርትመንት ቦታዎችን፣ የኮንዶሚኒየሞችን ብናይ የጋራ ቦታዎች ስለሆኑ አመቺ ቦታ የላቸውም። የድሮ ያለንን process ለማካሄድ ማለት ነው። የዚህ ቡናውን ቆልቶ አሽትተነው ከዛ aroma ውን እንትን ካልን በኋላ እንደገና ወደ ማፍላት ሂደት ውስጥ ራሱን ጠብቆ የ traditional በሆነ መንገድ እሱ አሁን አሁን ቦታው አይመችም ከአኗኗራችን አንጻር ማለት ነው። እና ቡናን መውቀጥ ራሱ ስንፈልግ የምንወቅጥበት ቦታ ራሱ ያስፈልጋል። ስለዚህ ከዚህ ከዚህ አንጻር ይሄኛው ተመራጭ ነው። አንድ ሁለተኛ ከጊዜ አንጻር የቡና የመቁላት ከዛ የመፍጨት እንደዚህ አይነት ሂደቶችን በምናይበት ጊዜ traditional በሆነ መንገድ ስናደርገው የግድ ሰዓት ይፈልጋል። ያንን ጊዜ ደግሞ የሚቆጥብ ሆኖ ነው የምናገኘው። ይሄ ቫይረስ ከመጣ በኋላ በጣም በከፍተኛ ደረጃ ያው የሆቴልና ቱሪዝም ሴክተሩ ከሌሎች ሴክተሮች በዋነኝነት ተጠቂ እንደሆነ ይታወቃል። ከዚህ ጋር ተያይዞ ደግሞ አንደኛ እና ወሳኝ ከምንለው customer segment አንጻር ሆቴል፣ ሬስቶራንት ናቸው። ሆቴልና ሬስቶራንት እና ካፍቴሪያ። So ይሄ ቫይረስ ደግሞ በባህሪው መሰብሰብን የሚቀንስ ወይም ደግሞ የሚያግድ ነው። So ከሰዎች የመዝናናት እንትናቸው tendency ያቸው ቀንሷል። So ከዚህ ጋር በተያያዘ ሆቴሎች፣ ሬስቶራንቶች እንደዚሁም ካፍቴሪያዎች ላይ የነበረንን የተጠቃሚነት rate ቀንሶታል ማለት ነው። So የደንበኝነታቸውን በጣም በብዙ እንትን የሚወስዱት ተጠቃሚነት የቀነሰበት ሁኔታ ነው ያለው። ስለዚህ በቀጥታ ጎድቶናል ብሎ መውሰድ ይቻላል። በሌላ በኩል ደግሞ ይሄ ቫይረስ እንግዲህ በራሳችን በምናመርትበት ጊዜ ያው distance መጠበቅ ስላለብን በጣም በከፍተኛ ጥንቃቄ እንደ በፊቱ relaxed ሆነን እንደፈለግን የምንንቀሳቀስበት የምናመርትበት አይነት ሁኔታ አይደለም ያለው። ከፍተኛ ጥንቃቄ ማድረግ ስላለብን፣ ምክንያቱም አንድ ሰራተኛ በዚህ affected ከሆነ ሁሉንም ሰራተኛ የሚያመጣበት ችግር ይኖራል እና ያንን ከፍተኛ ጥንቃቄ በማድረግ የምርት ሂደታችንን በተወሰነ ደረጃ ቀንሰን ለዚህ ቫይረስ ለመከላከል የምናደርገው ጥንቃቄ በከፍተኛ ደረጃ የጨመረበት ሁኔታ ነው ያለው እና ከማምረትም ጋር በተያያዘ እንደዚሁ የተወሰነ የ efficiency እንትን impact አለው ማለት ነው negative side። ይሄ ሴክተር ያው እንዳልኩት value added አድርጎ አሽጎ ወደ ዓለም ገበያ penetrate አድርጎ ለመግባት ብዙ ተግዳሮቶች ያሉበት ነው። አንደኛው ሁልጊዜ እኛ value added አድርገን እሴት ጨምረን ወደ ውጭ ኤክስፖርት ለማድረግ የመጀመሪያ ቁርጠኝነቱ ይፈልጋል። ከዛ በኋላ market assess ማድረግም ያስፈልጋል። ዓለም አቀፍ market ላይ ያለው ገበያ ተደራሽነት፣ እንደዚህ chain ኦች መፍጠር ያስፈልጋል ከዓለም አቀፍ market ውስጥ ካሉ company ዎች ጋር ወይም individual ኦች ጋር። ስለዚህ እነሱን target አድርገን እየሰራንበት ነው ያለነው።
ኮቪድ አንዱ ካመጣው direct ተጽዕኖ አንጻር የጀመርናቸው deal ኦች ነበሩ። እነሱ deal ኦች ከአውሮፓ ሀገራት ጋር ካሉ company ዎች ጋር እንደዚሁ የጀመርናቸው deal ኦች እንዲቋረጡ ነው ያደረገው። Already mature ያደረጉ፣ በ sample ደረጃ ሁለት ሶስት ጊዜ check ተደርገው test ተደርገው ያለፈበት ሁኔታና የአለቀ ቡና፣ የታሸገ ቡና ለመላክ ዝግጅታችንን እያደረግን ያለንበት ሁኔታ ላይ ነው ይሄ ኮቪድ-19 የመጣው። So በረዥም ርቀት የሄድንበትን ነገር እንደገና የተመለሰበት ሁኔታ ነው ያለው። የተለየ ድጋፍ የሚደረግበት ሁኔታ ቢኖር አዲስ ሴክተርም ስለሆነ ለሀገራችን የተሻለ እድል ይፈጥራል ብዬ ነው የማስበው። ሌላው እንደ export ን ከ value add አድርገው እንዲሸጡ ከማሰብ በፓኬጅ የሚሸጡ ወይም ኤክስፖርት የሚያደርጉትን ለዛ specific የተለየ ድጋፍ ቢደረግ፣ green coffee ከሚሸጥ ወደዛኛው ተበረታቶ divert ያደርጋል ማለት ነው። So green coffee export የሚያደርገው ወደ packed አድርጎ ወደሚሸጠው በተወሰነ ደረጃ evolve እያደረገ ወደዛኛው እንትን እንዲያደርግ፣ divert እንዲያደርግ የሚያስችል አሰራር በፖሊሲ ደረጃ ቢቀረጽ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ያንን advantage ለማግኘት፣ መንግስት የሚያደርጋቸውን advantage ኦች ለማግኘት ሲል investor ኡ በራሱ ተነሳስቶ ወደ ማሸግና ወደ ኤክስፖርት ወደ ማድረጉ ይገባል የሚል ግምት ነው ያለኝ። እና አጠቃላይ ይህንን ያማከለ ስራዎች ከመንግስት አካባቢ ቢሰሩ፣ በፖሊሲ ደረጃ ማሻሻያዎች ቢደረጉ ጥሩ ነው ብዬ አስባለሁ።